ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም የፊልሙ ታሪክ የሚጀምረው መቅድም የተባለው ገጸ ባህሪ ጥንብዝ ብሎ ሰክሮ ሲገባ በማሳየት ነው። እጮኛው ሜሮን በመሰልቸት ስሜት ፊቷን አዙራ ትተኛለች። በማግስቱ ጠዋት መልካም ልደት ስትለው እንሰማለን። ዮናስ የተባለ ባለ ሀብት ሜሮን በእድሜ የገፉ ሴት መንገድ ስታሻግር አይቶ በጣም ሲደነቅ እናያለን። ዮናስ እውነተኛ የህይወት አጋር የምትሆን ሴት ለማግኘት ብዙ ጥሯል። ከጓደኛው ጋር ከሚያደርገው ጨዋታ የምንረዳው ሁነኛ ሴት አትገኝም ወደሚል መደምደሚያ ደርሷል። ሜሮን ጓደኞቿን ሰብስባ የመቅድምን ልደት ለማክበር እየጠበቁት ነው። መቅድም እንደተለመደው ጠጥቶ ሌላ ሴት ይዞ ለመሄድ ሲሰናዳ ሜሮን ደውላ እየጠበቁት እንደሆነ ስትነግረው መኪናውን አስነስቶ እየከነፈ ይመጣል። ስለዘገየባቸው እራት በልተው እየተጫወቱ ጠበቁት። ይቅርታ ቢጠይቅም ሜሮን በጣም ተበሳጭታ ልታናግረው ፈቃደኛ ባለመሆኗ ተነስቶ ይሄዳል። ሜሮን መኪናዋ ተበላሽታ የኮንትራት ታክሲ ይዛ ወደ ስራ ስትሄድ ዮናስ ተመለከታት። ሜሮን የግሏ በሆነው ጸጉር ቤት እየሰራች መቅድም ወደ እጅ ስልኳ ቢደውልም አላነሳችለትም። በመስመር ስልክ ሲደውል ስራ ላይ እንደሆነች ተናግራ ዘጋችበት። በጣም ተበሳጨ። በሌላ ቀን ሜሮን ከጓደኛዋ ዮናስም ከጓደኛው ጋር በአንድ ካፌ ውስጥ ሻይ ቡና ይላሉ። ዮናስ ጓደኛው የሚያወራውን መስማት ትቶ ሜሮንና ጓደኛዋ የሚያወሩትን ጆሮውን ጣል አድርጎ ያዳምጣል። መቅድምን ብዙ ዓመት እንደታገሰችው ስለ ትዳር ስታነሳበት ከሚጠጣው በላይ እንደሚሰክር መኪናዋ ከጋራጅ እንዳልወጣች ስታወራ ይሰማታል። ተነስተው ሲወጡ በእድሜ የገፉ ሴት መንገድ ያሻገረችው ሴት ይህች እንደሆነች ለጓደኛው አሳየው። መቅድም እቅፍ አበባ ይዞ ሜሮንን ይቅርታ ለመጠየቅ ይመጣል። ሜሮንም ብዙ ጊዜ ይቅርታ መጠየቅ ልማድ እንዳደረገው 3 ዓመት ሙሉ በትዕግስት ብትጠብቀው መለወጥ እንዳልቻለ፣ እየባሰበት እንደሄደና ቤተሰብ ማስተዳደር እንደማይችል፣ በዚህ መልኩ አብራው መቀጠል እንደማትችል ነግራው አሰናበተችው። በማግስቱ ሜሮን ወደ ስራ ለመሄድ ታክሲ ስትጠብቅ ዮናስ ላዳ ታክሲ ይዞ በመምጣት ባለ ታክሲ በመምሰል ወደ ስራ ቦታዋ ያደርሳታል። ታክሲ ሲያስፈልጋት እንድትደውልለት ስልክ ቁጥሩን ይሰጣታል። ስልክ ቁጥሩ 11 ቤት በመሆኑ ተገረመች። በስራ ቦታው ከውጭ የገዛቸው ትልልቅ ማሽኖች በአስቸኳይ እንዲገቡለት ሰራተኞቹን ሰብስቦ ሲናገር እንሰማለን። በሌላ ቀን ሜሮን ደውላ ለኮንትራት ታክሲ ስልኩን እንደሰጣት አስታውሳው አሁኑኑ እንዲመጣላት ጠየቀችው። ዮናስም ወደ እውነተኛው ባለታክሲ ሰውዬ ደውሎ ታክሲያቸውን እንደሚፈልገው ተናግሮ ሜሮንን ቤተክርስቲያን ያደርሳታል። ከታክሲ ወርዶ አብሯት ሲሳለም የተጫማውን ጫማ ተመልክታ ተገረመች። የልጆች ልብስ መግዛት እንደምትፈልግ ነገረችው። ሜሪጆይ በተባለ የህፃናት ማሳደጊያ ድርጅት ውስጥ ለሁለት ልጆች ድጋፍ እንደምታደርግም ነገረችው። በቀጣዩ ቀን ዮናስ ለአስቸኳይ ስራ ወደ ቢሮ ሲያመራ ሜሮን ደውላ በአስቸኳይ እንዲመጣላት ነገረችው። እንደተለመደው ወደ ባለታክሲው ጋሽ ይድነቃቸው ደውሎ ወደ ተለመደው ቦታ እንዲመጡ ነገራቸው። ጸጉር ቤት እየሰራች በኮንትራት ታክሲ መመላለስ እንዴት ሊያዋጣት እንደሚችል ጠየቃት። እሷም በለበሰው ሱፍና በተቀባው brand ሽቶ ተገርማ በቀን በአማካይ ስንት እንደሚሰራ ጠየቀችው። ትዳር እንዳልመሰረተ፣ ትዳር ሳይዝ መውለድ እንደማይፈልግ አጫወታት። እሷም ወደ ስራ ከመግባቷ በፊት ለቁርስ እንዲያወርዳት ጠየቀችው። ሂሳብ ከፍላው ልትሄድ ስትል
ቁርስ እንብላ ይባል
ይላታል። እሷም የማይቸኩል ከሆነ በመጠየቅ ለቁርስ ጋበዘችው። ጓደኛው ሲጠራው ባላየ አለፈው። አለባበሱን አይታ ስትጠይቀው ስብሰባ እንዳለው ነገራት። የታክሲዎች ማህበር ስብሰባ ነው ስትለው የቤተሰብ ስብሰባ እንዳለው ነገራት። እናም ጋባዥ እንደሆነ ሂሳብ ከፍሎ ወጣም። ታክሲውን ለባለ ታክሲው አስረክቦ ወደ ስራ ቀጠሮ ሲያመራ የቀጠራቸው ሰዎች ጠብቀውት ሲቀርባቸው ሌላ ማሽን ለመከራየት እንደሄዱ ተነገረው። ይህንንም በቁጭት ለጓደኛው አጫወተው። የዮናስ ጸሐፊ የሆነችው መዓዛ የሜሮን ጓደኛ ነች። አለቃዋ ስራ ተበላሽቶበት ሲበሳጭ መዋሉን ነገረቻት። ባህሪው መልአክ እንደሆነም ደሰኮረች። ሜሮን ቁርስ እንደተጋበዘች ለጓደኞቿ ተናገረች። እነሱም ቁርስ የሚጋበዘው አብሮ ላደረ ሰው እንደሆነ ነገሯት። ቁርስ የጋበዛት ልጅ የሚመች ልጅ እንደሆነ ስትነግራቸው ማንነቱን ጠየቋት። እሱም ለጓደኛው የምትመች ልጅ እንደሆነች ነገረው። እሷም የሸሚዙ ንጣት፣ የሚቀባው ሽቶና ጫማው፣ ፈገግታው ደስ እንደሚል ነገረቻቸው። ስራውስ ብለው ሲጠይቋት
ታክሲ ነጂ። ምን? What?
ስትነግራቸው ከት ብለው ሳቁ። ሜሮን መቅደም እየደወለ ስላስቸግራት እንደቆረጠች ለመጨረሻ ጊዜ አግኝታው ልትነግረው ወስና አገኘችው። በ3 ዓመት ያልተለወጠ ባህሪው በ3 ቀን እንደማይለወጥና ቀይ ካርድ እንደሰጠችው ነገረችው። በዚህ መሃል ዮናስ ታክሲ ፈልጋ ትደውላለች ብሎ ቢሮ ውስጥ ሲጠብቅ አመሸም። ሲደውልላት ነገ ጠዋት እንዲመጣላት ነግራው ስልኩን ዘጋችው። የመቅድም ጓደኞች ተቀላቀሉና መጠጣት ጀመሩ። ሜሮን ጨዋታቸው ሰለቻት። ደክሞኛል ልሂድ ብላ ተነስታ ሄደች። ዮናስ ከባለ ታክሲው ጋሽ ይድነቃቸው ጋር አንድ ሁለት ማለት ጀምሯል። ሜሮን ታክሲ ፈልጋ ስትደውልለት አላነሳም። በማግስቱ ወደ ስራ እየሸኛት ማታ በተደጋጋሚ ብትደውልም እንዳላነሳላት ነገረችው። እሱም አልፈልግህም ስላለችው እንደሆነ አስረዳት። መኪናዋ ከጋራዥ ያልወጣችው የሚገዛ መለዋወጫ ዕቃ እንዳጣች ነግራው ከሶማሌ ተራ እንዲገዛላት ብር ሰጠችው። እሱም ለጋሽ ይድነቃቸው እቃውን ገዝተው እንዲያመጡለት ብሩን ሰጣቸው። ሜሮን በሜሪ ጆይ ተራድኦ ድርጅት ለምታሳድጋቸው ሁለት ልጆች የገዛችውን ልብስና ጫማ እያበረከተች ነበር። ጋሽ ይድነቃቸው እቃውን እንዳገኙ ለዮናስ ሲነግሩት እሱም ደውሎ ለሜሮን ነገራት። ጓደኛዋም ደህና ሲታጣ ይመለመላል ጎባጣ በማለት ተረተች። ለሷ ብሎ ውድ ሽቶ እንደሚቀባና እንደሚለብስ ነገረቻት። ሜሮንም ለሷ ብሎ እንደማይመስላት ልታስረዳት ሞከረች። ሜሮን ዮናስን አግኝታው ለመኪናዋ የገዛላትን ዕቃ አስረከባት። እሷም ለዚህ ተግባሩ እራት ልትጋብዘው ወሰነች። እናም ወደ ሜሪጆይ በምን እንደሄደች ሲጠይቃት ከሴት ጓደኛዋ ጋር እንደሄደች ስትነግረው እፎይታ ተሰማው። የምታነሳቸው ርዕሰ ጉዳዮች ማረኩት። ፍቅረኛ ይኖረው እንደሆነ ጠየቀችው። ባለታክሲን ማንም እንደማይፈልገው፣ ሴቶች ማን ነው ሳይሆን ምን አለው እንደሚሉ ነገራት። እሷም ወንዶች ሴቶችን ለመጀመሪያ ጊዜ ሲቀርቡ ያልሆኑትን ሆነው እንደሚቀርቡ ስትነግረው ደነገጠም። ገንዘብ የሌለው ገንዘብ አለኝ፣ መኪና የሌለው መኪና አለኝ ብሎ እንደሚቀርብም አስረዳችው። በአጠቃላይ ራሳቸውን ሆነው እንደማይቀርቡ ተናገረች። በሁኔታዋ ተገረመ። እናም ለዳንስ ጋበዛት። እየደነሱ እያለ ታክሲ ከማሽከርከር ውጪ ሌላ ስራ ሰርቶ ይሆን እንደሆነ ጠየቀችው። ለምን እንደጠየቀችው ጠየቃት። እሷም ከሰዎች ጋር ያለው ግንኙነት፣ አነጋገሩ፣ ሽታው፣ በአጠቃላይ ነገረ ስራው ሁሉ ለየት እንዳለባት ገለጸች። አንድ ነገር ልነግርሽ ፈልጋለሁ ብሎ ሲጀምር ሂሳብ እንዲከፍሉ የምትጠይቅ አስተናጋጅ አቋረጠችው። ሂሳብ እሱ እንደሚከፍልና ሴት ልጅ ራሷ ምግብ አብስላ ስትጋብዘው እንደሚወድ ነገራት። እሷም በማግስቱ ማታ 1 ሰዓት ራቱ ቤቷ እንደምትጋብዘው ቃል ገብታለት ተለያዩ። በማግስቱ ወደ ስራ ቦታዋ አበባ ገዝቶ ላከላት። ደውላ አመሰገነችው። የራት ግብዣውን አክብሮ በሰዓቱ ተገኘ። ቤቷ በጣም እንደሚያምር ሲነግራት የእህቷ እንደሆነና እሷ ውጭ ስለምትኖር ከማከራየት እሷ እንደምትኖርበት አስረዳችው። ጸጉር ቤት ነው የምሰራው እንጂ ጸጉር ቤቱ የራሴ ነው አለማለቷን አስታወሳት። አሪፍና ልቧ ውስጥ የቀረ የልጅነት ፍቅር እንድታጫውተው ጠየቃት። የጎረቤቷን ልጅ ወዳ ዝናብ እየደበደባት ሲገባ ሲወጣ ቆማ ታየው እንደነበር አጫወተችው። አሁን ብታፈቅር እንደዛ እንደ ልጅነቷ ትሆን እንደሆን ጠየቃት። እሷም የምትሆን እንደሚመስላት መለሰች። እሱም በልጅነቱ ስትወጣ ስትገባ የተከተለ የሸኛት የነበረች ልጅ እንደነበረች አስታወሰም። እሱ ብቻ እንደሚለፈልፍና አንድም ቃል ትንፍሽ እንደማትል ያስታውሳል። አንድ ቀን ተበሳጭቶ በጥፊ እንደመታት፣ ይህንንም ያደረገው እሷ እንደምትወደው አለማወቁ እንደነበር አስረዳት። አሁንስ አንድ ሴት ማፍቀሯን ካላወቀ የማታ እንደሆን ስትጠይቀው አሁንማ አይን ይናገራል በማለት መለሰም። እንዴት አይን ፍቅር እንደሚነግር ጠየቀችው። እሱም አይኖቿ እንደሚወዱት እየተናገሩ እንደሆነ ሲነግራት አንገቷን ሰበረች። ከዛም የተለያየ ቦታ እየሄዱ ሲዝናኑ፣ ፎቶ ሲነሱና ዓለማቸውን ሲቀጩ እንመለከታለን። በሌላ ቀን ዮናስ ቢሮ ገብቶ ለጸሐፊው አምሽታ ሰርታ እንድታደርስለት የሚፈልገው ስራ እንዳለ ነገራት። እሷም ማምሸት እንደማትፈልግና ከጓደኞቿ ጋር ቀጠሮ እንዳላት አስረዳችው። ሆኖም ቀጠሮዋን ሰርዛ ለመስራት ወስና ሰነዶቹን ተቀበለችው። እናም ለሜሮን ደውላ አለቋ ያዘዛት ስራ እንዳለና መምጣት እንደማትችል ነገረቻት። ሜሮንም እንደምንም ብላ እንድትመጣ ወተወተች። የዮናስ ጓደኛ እንዲህ ከቀረባትና ከወደዳት እውነተኛ ማንነቱን እንዲነግራት አበረታታው። ዮናስም ዛሬ ማታ ሳይነግራት እንደማያድር ቃል ገባ። ሜሮንም ጓደኞቿን ልታስተዋውቀው ቀጠረችው። በቀጠሮ ሰዓት ዮናስ ሲመጣ ጸሐፊውን መዓዛን አገኛት። ከጓደኞቿ ጋር ቀጠሮ እንዳላት፣ ማታ ቤቷ ገብታ ስራውን ለመጨረስ ዶክመንቶቹን ይዛ እንደወጣች አስረዳችው። መዓዛ ባለታክሲውን ለማየት እንዴት እንደጓጓች ለሜሮን ስትናገር እንሰማለን። ፋይሏን እንዳቀፈች አለቃዋን በር ላይ ስትገባ እንዳገኘችው እየነገረቻቸው ዮናስ ከተፍ ይላል። መዓዛ አለቃዋ እንደሆነ ለሜሮን አስተዋወቀች። የኔ ታክሲ ሹፌር እንዴት ያንቺ አለቃ ሊሆን ቻለ? በማለት ሜሮን ጠየቀች። ዮናስ አረጋግቶ ሁለቱንም ሊያስረዳቸው ሲሞክር ጥለውት ወጡ። በማግስቱ ቢደውል ስልክ አትመልስም። አበባ ይዞ እቤቷ ተመላለሰ። ምላሽ የለም። አንድ እድል እንድትሰጠው ቢማጸናትም ለማናገር ፈቃደኛ አልሆነችም። ወደ ጸሐፊው በመሄድ ልታየው ልታናግረው እንደማትፈልግ ስልኩንም እንደማትመልስ ነገራት። ጥፋቱን አውቆ ይቅርታ ሊጠይቃት እንደሚፈልግ ሲነግራት የእነሱንም ስልክ እንደማትመልስ ነገረችው። በሌላ ቀን አብረው የተነሱትን ፎቶ በበሯ ስር አስገብቶላት ሄደ። ፎቶዎቹን ስትመለከት አብረው ያሳለፉት ጊዜ ድቅን አለባት። ወደ መኖሪያ ቤቷ ሲያመራ እቤት እንዳልሆነች ተረዳ። ቤተ ክርስቲያን ልትሄድ እንደምትችል ገምቶ ሲሄድ አገኛት። እየወደዳት ሲመጣ ማንነቱን ለመንገር እንደፈራና ይቅር እንድትለው ተማጸናት። እየቀረባት ሲመጣ ሊቀለው እንጂ ሊከብደው እንደማይችል ነገረችው። እየወደደችው ጥላው እንዳትሄድ ዝናብ እየዘነበባት ሲወጣ ሲገባ በልጅነቷ ስትመለከተው የነበረውን ልጅ ስሜት እንዳለው ነገራት። እሷ ብትዋሽም አይኖቿ እንደሚናገሩ እሷን ከመሄድ ለማስቀረትና እንደምትወደው እንድትነግረው በጥፊ መማታት አለብኝ በማለት ሲናገር ቆመች።
ማወቅ ቢያቅትህ ልትማታለህ ማለት ነው።
አሁንማ አይን ይናገራል።
እንዴት ነው አይን የሚናገረው? እንደዚህ የሚለውን በምልሰት አሳይቶን ፊልሙ ይጠናቀቃል። ስለተከታተላችሁን እናመሰግናለን።